ከቆሎና ከጥሬ ስጋ?
ኧረ ቆሎ ይሻለኛል።
የምርሽን ነው?
እግዚአብሔርን ይችላል። አንተ ግፍትረኝ በቃ ቀመደለ የኔ ሸጋ ነይ እስቲ ሳሚ፣ እንደው ዘመዶች ደህና ናቸው? ከብት ሁሉ ደህና ናቸው? እናቴ ውይ አፈር ልብላ እንጂ እኔ ያደግሽው አንቺዬ እንደው ተምዘግዝገሻል እንዴ ምናምን።
በስመ አብ።
አያል ሰውና ፍቅር አያል ሰውና መውደድ ያለ አንተ የለመድ ዘመድዬ የኔን ነገር ተወ ዘመድዬ ይኸን ሰሞንማ ዘመድዬ ይኸን ሰሞንማ።
ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተመልካቾቼ፣ እንግዲህ በሱፍ መጥቻለሁ። ለምን መሰላችሁ? በሱፍ ካለመጣ ሱፍ አድርገህ ካልጠበቅከኝ ለአንተ እንግዳ አልሆንም አለች። እች አርቲስት፣ ተዋናይ፣ ሙዚቀኛ፣ prank ሰሪ፣ አረ ምን ያሉች ነው ነገር አለ እሷ ነች። እመቤት እሙ አርቲስት።
ኧረ በስመ አብ።
አንቺ ግን ዘርፍሽ ብዙ ነው። ምንድን ነው አሁን ዘፈን ልታወጪ ነው?
አዎ አንተ ሱፍ ካላረክ ብዬ እኔ አላልኩም። እሺ በፍጹም።
ኧረ እሺ ታዩ ግን እሱንና ስለ ልብስ እስኪ ስለ አለባበስ መጀመሪያ አንቺ እዚህ ብዙ ጊዜ ሁሉም ሰው ሲጠራሽ ሳይሽ የባላገር ልብስ አድርገሽ ዛሬ ለመጀመሪያ ጊዜ ነው እንጃ እንደዚህ አድርገሽ መጣሽ። ለምንድን ነው? ንቀት ነው ለኔ?
ኧረ በስመ አብ ይቅር ይበለን። አንዳንዴ ዘመናዊም ልቀላቅልበት የባህሉን ካስተዋወቅኩ ደግሞ በዘመናዊ መንገድም አንዳንዴ ሰው ነኝ እኮ እንዴ ዘመናዊ መሆንም ያስፈልገኛል።
አዎ አንድ አንዴ በዘመናዊ አዎ። እኔ ግን የሚመስለኝ አሁን ቤት ውስጥ ምግብ ስትሰሪም ስተኝም መንገድ ላይም walk ስታደርጊ እንደዚህ በቃ የባህል ልብስ አድርገሽ ነው የሚመስለኝ የነበረው።
ኧረ ዘመናዊም ለብሳለሁ በደንብ አላየኝም እንጂ አንዳንዴ ዘመናዊ ለብሳለሁ፣ ግን የባህል በተለይ ደስ ይለኛል።
ትለብሻለሽ? ደስ ይልሻል?
አዎ እንዴ ማንም አይጠላም የባህል እርግጠኛ ነኝ።
አዎ በጣም ደስ ይላል። የት ነው ግን የተወለድሽው? የምር ጎጃም።
ትውልዴ ጎጃም
አሁን አዲስ አበባ ነው የምትኖሪው።
ነው። አሁንማ
የጤፍ ሀገር እኮ ነው ጎጃም፣ ታውቂያለሽ?
እንዴ ምን የጤፍ የማር ሀገር የምን ሀገር የምን ሀገር የስንቱ ሀገር የብዙ ነገር ሀገር ነው።
የብዙ ነገር አይደለ?
ጤፍ ብቻ አይደለም።
ምን ተለየብሽ እስኪ ከአዲስ አበባ ነው በዛ?
ማለት እዛ አሁን ስትኖር ሁሉ ነገር ከቤት ነው የምገዛው ነገር የለም።
አዎ
እዚህ ደግሞ እያንዳንዱ በተቃራኒው ብር ከሌለ መንቀሳቀስ አትችልም።
ሁሉንም ነገር በቃ ምግብ ምናምን ቤት ውስጥ ነው፣ እዛ የሚገዛ ነገር የለም።
ሁሉንም ገዝተህ ነው። እኛ ጋር አዎ
ሁሉም ነገር ሆቴል ውስጥ አበሉ። አሁን ቁርጥ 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 ትበላላችሁ እዛ?
አንበላም እኛ ማለት ቁርጥ ያው በሬ የሚታረደው የሆነ ሀቅ ለመናገር ቀን በቀን አታርድም በሬ።
አሁን ለምሳሌ እሺ ቆይ፣ አዎ እዚህ ጋር አንድ ጥያቄ ልጠይቅሽ። ጤፍ ዘራሽ ልበልሽ ወይስ እንዴ ዘራሽ ልበልሽ? አመት ሙሉ ጤፍ ነው የምትበይው? የዘራችሁትን አገዙማ ከውጭ
አዎ ኧረ እኛ እግዚአብሔር ይመስገን ይኸውልህ የምንገዛው ማለት ነው በዛ ከተባለ ጨውና በርበሬ እኛ ቤት ውስጥ፣ ከዛ ውጭ ሁሉም ነገር ከቤት ነው። እግዚአብሔር ይመስገን ቅቤ ብትል ማር ብትል ጤፍ ብትል ምን ብትል ምን ብትል እያንዳንዱ ከቤት ነው። ምንም አንገዛም። ግን ጨው አሻቦ ይባላል በእኛ በጎጃመኛው አሻቦ።
Okay አሻቦ አሞሌ። እሺ እኔ የምልሽ እንትን ስለ ከምግብስ ምን ይመቻል? አሁን ለምሳሌ አንቺ የሰማኋቸው ነገሮች አሉ። ከቆሎና ከጥሬ ስጋ የትኛውን ትወጃለሽ? ከቆሎና ከጥሬ ስጋ የምርሽን ነው?
ኧረ ቆሎ ይሻለኛል። እግዚአብሔርን ቆሎና በዛች ላይ ቅራሬ ወይ ጠላ ጅው እያደረኩ አቃቁን እንነጋገር እንደ
በቃ አይ ሰምቻለሁ።
እኔ
እንዲያውም ቪዲዮ ስትሰሪ አንዱ ዳይሬክተራችሁ ያለኝ ለምሳ ቆሎ ይዛ ትመጣለች በምሳ ቀን በአገልግል
ኧረ ድንች
ድንች ትወጃለሽ? ይመቻል ድንች?
ድንች ምን ድንች በስለት እኔ ደም ስሬ ሁሉ ድንች ነው ብዬ ነው የማምነው። ስሩ የድንቹ ስር እኔ ላይ ሳይገኝ አይቀርም።
በእውነት
እግዚአብሔርን ድንች በጣም ነው የምወደው።
በጣም የምትገርሚ ሰው ነች። ለምን ድንች አልጋብዝሽ?
እንዴ አግኝቼ ነው
በቆሎስ? በቆሎ ይቅር
በቆሎም ያደኩበት ግን እንደ ድንቹ አልወደውም።
እንደ ድንች ነው ልጅ።
ኧረ በስላሴ
በቃ እኔ በቆሎ ነው የምወደው። እኔ በቆሎ ልብላ፣ አንቺ ድንች ብይ።
እሺ፣ እንደውም አሪፍ ነው መጋራቱን።
በቃ ጠብቂኝ፣ መጣሁ።
እሺ ኧረ በስመ አብ አንተ ማንም ሰው ጋብዞኝ አያውቅም።
እሺ። ክቡራትና ክቡራን ከእሙ ጋር እሙዬ ድንች ላንቺ አልሆነ አሁን ነው የቀቀልኩ ለአንቺ ብዬ የምሬ ነው። እኔ ደግሞ በቆሎ ልብላ።
በጣም አመሰግናለሁ።
ችርስ ችርስ ነው በቃ።
እግዚአብሔር ያክብርልኝ። እሺ ሰው ባለው ነው።
የት አባቱ ባለው ነው ምን አባቱ
በስመ አብ ወወልድ ወመንፈስ ቅዱስ። ያው በስላሴዎች ስም
እየበላሽ እየበላሽ እናቁመው እንዴ እናቁመው interview ን በልተሽ እስከምትጨርሽ።
ብላ እንጂ ትንሽ አንዱ ልል ጉረስ እንትን አልኩኝ አስጎመጀኝ ሳልበላማ እንዴ።
በነገራችን ላይ ማለት ነው እሷ የተመቸኝ አንድ ቪዲዮ ላይ መቼ ለታ ነው ከ2 ሳምንት በፊት ከአንድ ሳምንት በፊት የተለቀቀው ላይ ከሆነ ልጅ እየተደባደባችሁ ነበረ። ምንድነው? በምን ተለያያችሁ? መጨረሻው ማየት ደስ ይለኝ ባይሆን ደስ ይለኝ ነበረ።
ይችላል አንተ ግፍትረኝ በቃ ቀመደለ አዎ እንደው ሙሉ ማለት ካሜራማኔ ደንግጦ ሳይቀርጽ ወጣኝ። ቢቀረጽ ምርጥ ነበር። ማለት እኔ አሁን ሰውየውን
ምን ሆናችሁ ተናንቃችሁ ነበር እየተሰዳደባችሁ?
ጥፋት እኔ ጋር የለም። ለምንድን እንደሌለ ታውቃለህ? እሱን prank እያደረኩት አልነበረም።
አዎ እብድ መስለሽ ነው።
እሱን እያደረግኩ ቢሆን ኖሮ ቢመታኝም እኔ ምንም አይነት ይቅርታ ነው የምጠይቀው እኔ። ለምን ጥፋቱ አልፎ የሚሄድ ሰው እየጠየቅኩ ስለነበር፣ ግን ባለባበሴ ምናምን እዛ ጋር ስለቆምኩ እብድ ለምሳሌ ባለባበሴ ናቀኝ አላውቅም። ብዙ ነገር የተናገረኝ።
ሂጂ ከዚህ ነው በቃ ሀሳቡ እሱ።
አዎ። ውጪ ሂጂ ከዚህ ምናምን።
ከዛ በኋላ እሺ ካሜራማኑ ከመምጣቱ በፊት ምን ተፈጠረ? ተደባደባችሁ?
ተደባደብን እንዴ ማለት እኔ እንደውም በስሜት በጣም ተናድጄ እዚህ ጋር ሸሚዙን እንደዚህ አድርጌ አንቄ ወደ እኔ አላልኩትም፣ ግን ጉልበቱ እስከዚህም ነው ታውቃለህ።
አነቁ የምር ነው
መብርሃንን የየው ነበረ
እንጂ ትመጪው ነበር አሁን የምትደባደበው።
እንዴ። አዎ፣ በንዴት ላይ እኮ ቆም ብለህ ነገሮችን አታስብም። ማለት ምንም ጥፋት ሳይኖርብህ ሲነቅህ ምናምን ያናድዳልና ጣቴን እንዴ እና ለምን አትጠራውም?
አዎ ልክ ነሽ። አይ ግን ልጁ እዚህ ያለ በነገራችን ላይ ጠርቼዋለሁ። ላስታርቃችሁ
እኔ ማለት ብጠራው ደስ ይለኛል።
ሌላ ጊዜ ቀጥረዋለሁ። ተይው ትቼዋለሁ ምናምን ነገር።
እና ጣቴን ሰበረኝ። ጣቴ እስካሁን ያመመችኝ ነው። እቺ ጣቴ በስሜት እቤት ሁኜ ማታ ራሱ እንቅልፍ ሳልተኛ ያደርኩ ስብራት አይደለም ግን ምን እንደሆነ አላውቅም።
በእውነት
እስካሁን ድረስ እንኳን የሚሰማኝ ስሜት አለ።
አይዞሽ አይዞሽ፣ ወጌሻ አለ፣ ጥሩ ወጌሻ አለ እኛ ሰፈርና አሳክምሻለሁ።
ግን
በነገራችን ላይ እንትን ጋም ማለት ነው አሁን ከጎጃም ስመጡ ብዙ ጊዜ ከጎጃም ሆነ ከየትኛውም ክፍለ ሀገር የሰው ልጅ እኛም ከዚህ ሀገር ወደ ሌላ ዓለም ስንሄድ accent የሚባል ነገር አለ። ታውቂያለሽ አይደለ? Accent ማለት የአንቺ በቃ ቋንቋሽ ልሳን ነው የሚባለው። እኔ እንጃ። በቃ አሁን አማርኛ አንድ አማርኛ የለመደ ሰው ኦሮምኛ ሲያወራ እንትኑ አለ አይደለ? ወደ ገብቶሻል፣ አፉ ላይ እንደዛ ምናምን ነገር የሚባለው።
አፉ ላይ አዎ።
እና አንቺ ማለት ነው እንትን ስትይ አልቸገረሽም? አዲስ አበባ ስትመጪ ማለት አማርኛ አማርኛ ነው ግን ይለያል።
ቋንቋ አዎ።
አሁን እንደው አሁን አንቺ የምታወሪው የጎጃም አማርኛ ነው ወይስ የአዲስ አበባ አማርኛ?
አሁን ላይ ኧረ የአዲስ አበባ ነው።
በእውነት የጎጃም እንዴት ነው?
እንደዚህ
እስኪ እናውራ።
ዋ የኔ ሸጋ እናቴ ምናምን አንቺዬ አንተዬ እንደዚህ አሁን ለምሳሌ ጤፉ ስንት ነዋ?
ዝለቅ አንተየዋ
ስንት ነው የሚቀና በሳኑ እናቴ? እንደዚህ በቃ አሁን ና ግባ ሲባል ና ወደ ቤት ዝለቅ እንጂ ና እጅ ላይ እንጀራ ቀምሰህ ትወጣለህ ና ግባ።
እሺ ያ አንተየዋ እና ዝለቅ በአማርኛ ሲሆን ደግሞ።
አዎ እንደዚህ።